በአዲስ አበባ ከተማ ካሉ የግል ትምህርት ቤቶች ከ80 በላይ የሚሆኑት በ2017 የትምህርት ዘመን ተማሪዎችን ተቀብለው ማስተማር እንደማይችሉ መነገሩ ይታወሳል። በመጪው ዓመት የማስተማር ስራውን እንዳይሰሩ በታገዱ ትምህርት ቤቶችም 29 ሺህ ተማሪዎች ሲማሩ እንደቆዩ ሰምተናል። ይህንን ተከትሎ የተማሪዎቹ ወላጆች ልጆቻቸውን የሚያስተምሩበት በቂ ትምህርት ቤት አለመኖር፣ ጥራቱን የጠበቀ የትምህርት አሰጣጥ የትኛው ትምህርት ቤት እንዳለ አለማወቃቸው፣ ሌሎች የግል ትምህርት ቤቶች ዋጋ ልቀመስ ማለቱና ሌሎችም ስጋት እንደሆነባቸው ይናገራሉ። በሌላ በኩል ደግሞ በተለያዩ አጋጣሚዎች ወደ ከተማዋ የሚገባው የሰው ቁጥር መጨመሩን ተከትሎ የተማሪ ቁጥር ከፍ ብሏል ተብሏል። ከጊዜ ወደ ጊዜ የተማሪ ቁጥር መጨመር፣ በሌላ በኩል ደግሞ ትምህርት ቤቶች በተለያዩ ምክንያት ማስተማር ማቆማቸው አሁን ባሉት ትምህርት ቤቶች ላይ መጣበብ መፍጠሩ አይቀርም። በአንዳንድ ክፍለ ከተሞችም ይኸው ችግር እያጋጠማቸው እንደሆነና የተማሪ ቁጥር መጨመርን ተከትሎ በአንዳንድ ትምህርት ቤቶች ላይ የፈረቃ ትምህርት ሊጀመር መታሰቡን ሰምተናል።
የትምህርት ቤቶች ያው ተጨማሪ የክፍል ግንባታዎች የሚያስፈልጉ አሉ። እንደ ክፍለ ከተማችን ያው የማስፋፋ አካባቢዎች በልማት የተነሱ ትምህርት ቤቶች አካባቢ ጫና የሚበዛበት አለ። እዛ አካባቢ ግንባታዎች ፈጥኖ ቢፈቀዱና ቢገነቡልን የሚል ሀሳብ አለን። ይሄ ደግሞ ከተማሪ ክፍል ጥምርታ ጋር በጣም ችግር ውስጥ ያስገባል። ይሄም ያው ወደ ፈረቃ የሚገቡ አሉ። በዚህ ዓመት ላይ እንደ ካራሎ ሁለተኛ ደረጃ ትምህርት ቤት፣ ህዝባዊ ሰራዊት፣ ቅዱስ ማርቆስ፣ ካራ ገቢሳ የሚባሉ ትምህርት ቤቶች አካባቢ በአሁኑኑ ምዝገባ ላይ የተማሪ ፍልሰት በጣም ስላለ እዚህ አካባቢ ላይ የሚስተካከል ነገር ግንባታ ቢፈቀድልን የሚል ሀሳብ አለ። ያው አሁን የካራሎ ሁለተኛ ደረጃ ላይ አንድ 80 አንድ 90 ነው የተማሪ ጥምርታ። ስለዚህ እዚህ አካባቢ ግንባታ ቢፈቀድ የሚል ነው።
እንደ ኮልፌ የተማሪ ክፍል ጥምርታው በጣም ችግር ውስጥ ነው፣ መታየት ያለበት ጉዳይ ነው የሚል ነው። አንድ ክፍል ውስጥ ትንሹ 65 ነው፣ ትልቁ እስከ 90 አለ። ስለዚህ ይሄ በቀጣይ የፕሮጀክት ሁኔታዎች ክፍለ ከተማችን ላይ መታየት ያለበት ጉዳይ ነው። ይሄ ስንመዘንም ውጤታችንን ወደ ታች እያወረደው ነው። በትምህርት ጥራትና ቁጥጥር ባለስልጣን plus የተማሪ ትምህርት ጥራት ላይም የራሱ የሆነ negative impact አለው።
እንደ ቦሌ ክፍለ ከተማ ተማሪ ክፍል ጥምርታ ሁለት ትምህርት ቤቶች ላይ አሁንም የሚቀሩ ነገሮች አሉና KG ላይም አንደኛ ደረጃ ላይም ያ ቢታሰብ የሚል ነገር ሁለት ትምህርት ቤቶች ላይ ያሉት ጥሩ ነው የሚል ነገር አለ።
አንደኛ ደረጃና መካከለኛ ደረጃ ተማሪዎች በክፍል ውስጥ ሲማሩ 1 ለ50 ሲሆን ለሁለተኛ ደረጃ ተማሪዎች ደግሞ 1 ለ40 እንዲማሩ የሚያዝ መመሪያ መኖሩ ይታወቃል። ነገር ግን በአንዳንድ ትምህርት ቤቶች ከዚህ ቀደም የመማር ማስተማሩ ሲከወን የነበረው በአንድ ክፍል ውስጥ ተማሪዎች ትንሹ 65 እስከ 90 ሆነው እንደነበር ተነግሯል። አሁንም ቢሆን በመጪው ዓመት የትምህርት ቤት እጥረቱ የማይቀረፍ ከሆነ ተማሪዎችን በፈረቃ ለማስተማር እንደሚገደዱ ተነግሯል። ሸገር ሬዲዮም ይህንንና ሌሎች ጥያቄዎችን በመያዝ አዲስ አበባ ትምህርት ቢሮን ጠይቋል። ተማሪዎች በአንድ ክፍል ውስጥ እስከ 90 ሆነው እንደሚማሩና በፈረቃ ሲማሩ እንደነበር የተናገሩት የቢሮ ምክትል ኃላፊ አቶ ወንድሙ ኡመር ለመጪው የትምህርት ዘመን የትምህርት ቤት እጥረት እንዳያጋጥምና ተማሪዎች እንዳይስተጓጎሉ በማሰብ እየተገነቡ ያሉ ከአንድ ወር በኋላ አገልግሎት መስጠት የሚጀምሩ 9 ትምህርት ቤቶች አሉ ብለዋል።
ከባለፈው ዓመት ላይ የተማሪ ቁጥር መሻሻሎች አሉ። በጭማሪ በተለይ ቅድመ አንደኛ ደረጃ ትምህርት ቤት ላይ ግል ትምህርት ቤቶች ላይ ከክፍያ ማሻሻያም ጋር ተያይዞ በርከት ያሉ ወላጆች ወደ ቅድመ አንደኛ ደረጃ ትምህርት ቤት እየመጡ ነው። ተጨማሪ ጥረቶች በተለይ በማስፋፊያ ክፍለ ከተሞች ላይ አሁን ከመሬት ልማት ማኔጅመንት መሬቶችን ተረክበን ግንባታ ውስጥ የገባንባቸው አሉ። ስለዚህ ፈጠን ብለን ጥራቱንም ፍጥነቱንም ባማከለ አድርገን ስራዎች እየሰራን ነው። አማራጭ ደግሞ ሌሎች በተለይ መስፋፊያ area ላይ ሼዶች አሉ። እነዛ ሼዶች ላይ ወደ መማሪያ ክፍሎች የመቀየርና ወደ ዋናው ግንባታ ሲጠናቀቅ ደግሞ ወደዛ shift የምናደርጋቸውን አሰራር ተከትለን እየሰራን ነው። በትምህርት ቤት ደረጃ አሁን ወደ 9 ትምህርት ቤቶች ግንባታ ላይ ነው ያለነው። አዲስ ማለት ነው ወደ ስራ የምናስገባቸው already G+4 ኣቸው አልቆ የአጥር ሌሎች የመጸዳጃ ቤት ግንባታ አሉ። ይሄ በቀሪ አንድ ወራት ውስጥ ተጠናቆ ሙሉ ለሙሉ ለአገልግሎት ዝግጁ ይሆናሉ። በሌሎች ትምህርት ቤቶቻችን ደግሞ የክፍል ተማሪ ጥምርታውን ለማስተካከል 18 G+4 ህንፃዎች አሉ። 9 G+3 ህንፃዎች አሉ። 5 G+2 ህንፃዎች አሉ። 13 የሚደርሱ ደግሞ G+0 የምንላቸው በተለይ ለቅድመ አንደኛ ደረጃ ትምህርት እንደውም ከቅርብ ጊዜ በኋላ ለምርቃት ዝግጁ የምናደርጋቸው ትምህርት ተቋማቶቻችን ናቸው ያሉት። ለ2017 እነዚህ ትምህርት ተቋማት ለመማር ማስተማር ዝግጁ ናቸው ማለት ነው።
በሁሉም ክፍለ ከተሞች ላይ የትምህርት ቤት ግንባታዎች እየተከወኑ ነው። እንደዚህም ሆኖ የተማሪ ቁጥር ከጨመረ ግን ቢሮው ሁለተኛ እቅድ ብሎ የያዘውን የፈረቃ ትምህርት ለማስተማር እንገደዳለን የሚሉት አቶ ወንድሙ አለፍ ሲልም በአንድ ክፍል ውስጥ የሚማሩ ተማሪዎችን ቁጥር ከፍ ማድረግ ሌላኛው መፍትሄ ነው ይላሉ።
ምናልባት ግን አሁን ካለን የተማሪ ቁጥር አንጻር ፈረቃ ውስጥም ባይገቡም ቁጥሩ ግን ከዚህ ከፍ ያለ የተማሪ ቁጥር ሊጠብቀን ይችላል። የክፍል ተማሪ ጥምርታውን በተቀመጠው ስታንዳርድ መሰረት ለማድረግ ያው ከተማ አስተዳደሩ እቅድ ይዞ እየሰራ ነው። እንግዲህ ስታንዳርዱን ይዘን እየሰራን ነው። አሁን የተማሪ አመጣጡ ይወስነዋል። ለምሳሌ አሁን አንድ 80፣ አንድ 90 ያሉባቸው አሉ ባለፈው ዓመት የነበረ ላይ። ስለዚህ ይሄን ሊያስተካክል የሚችሉ ግንባታዎች እያከናወን ነው። ነገር ግን አሁንም የገነባናቸው ግንባታዎች በፈረቃ ውስጥ የሚያስገባን የተማሪ ቁጥር ከመጣ ወደዛ እንሄዳለን። ከስታንዳርዱን በላይ ከፍ አድርገን ተማሪዎችን እንቀበላለን። በሂደት ግን ተጨማሪ ግንባታዎች እያደረግን ወደ ስታንዳርድ የማምጣት ስራ ነው አንዱ አቅጣጫ ተከትለን እየሰራ ነው ያለነው።
በአዲስ አበባ ከተማ 2010 የሚሆኑ ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች ያሉ ሲሆን 1559 የሚሆኑት ደግሞ የግል ትምህርት ቤቶች ናቸው ተብሏል። ከእነዚህም ውስጥ 1332 ትምህርት ቤቶች ለመጪው የትምህርት ዘመን ፈቃዳቸውን ያደሱና ተማሪዎችን መቀበል የሚችሉ መሆናቸውን ሰምተናል። በአዲስ አበባ ከተማ ከ1 ሚሊየን በላይ ተማሪዎች አሉ ተብሏል።